ታውቃለህ አይደል? ይስሙ ማለት ተራ በቃ የሆነ ነገር አጀንዳ ይዤ እገባለሁ፣ የሆነ ክርስቲያን እጠይቀዋለሁ፣ እንደዚህ እንደዚህ ካለ ከዛስ ክርስቲያኑ እንደጠየቅከው ሁሉ ክርስቲያኑም እኮ ሊጠይቅ ይችላል አይደል እንዴ? ለዛ መልስ ከሌለ እኮ የንጽጽር ሰው አይደለህም። ሙሉ መሆን አለብህ። በዲን ላይ፣ በቁርአንም ላይ፣ በሀዲስም ላይ፣ በመጽሐፍ ቅዱስ ላይ ሙሉ መሆን አለብህ። የዛኔ ነው just for example ዶክተር ዛኪር ናይክን ውሰደው፣ ገባ። ከዛ ብዙ ትምህርት መወሰድ አለበት። ዝም ብሎ ንጽጽር እንዴ feedback አለው እኮ፣ ልጠየቅ እችላለሁ ብሎ ማሰብ አለ። መጠየቅ ብቻ አይደለም። ይህንን ነገር ግን ሙሉ አድርገው የሚገቡት ስንቶቻቸው ናቸው?
አቡ ሃይደር እኮ በንጽጽር እንዴት እንደገባ፣ ወደዚ አይነት እንቅስቃሴ ውስጥ እንዴት እንደገባ እኮ ሲያስረዳ በዛ እኮ ትምህርት መውሰድ እንችላለን። የሆነ የእምነት ከእስልምና ውጭ የሆነ እምነት ተከታይ መጥቶ ዳዋ አደረገበት። ዳዋ ሲያደርግ ከዛ ለዛ መመለስ እንትኑ ሲያቅተው በጣም ይጸጸትና እንዴት እኔ ስለ ዲኔ እንደዚህ እንደዚህ አድርጌ አብራርቼ ከሱ እምነት ጋር እና ከኔ እምነት ጋር አነጻጽሬ እንዴት ማውራት አልቻልኩም በሚል ገባበትና ውይይት ሲያደርግ ቤተሰቦቹ ተው አንተ ልጅ ወደ ሌላ ትሄዳለህ ሲል ነው እኔ አላማዬ እንደዚህ ነው ብሎ በዛኛው በመጽሐፍ ቅዱስ ላይ ሙሉ እውቀት ይዞ መጣ። እውቀት ይዞ መጣና ከብዙ አመርቂ ስራ ሰራ። አንድም ቀን ስሙ አይነሳም። አንድም ቀን አንድ ሰው ስለሱ ስም ያንሳስ። እውቀት ስላለ ነው፣ ስነ ምግባር ስለታነጸ ነው። በስ አሁን የሚገርማችሁ ነገር ንጽጽር እንሰራለን ብላ ስትጋብዝ ያልኳችሁ ልጅ መጽሐፍ ቅዱስን፣ sorry፣ ቅዱስ ቁርአንን በአማርኛ ሙሉን አንብበሻዋል ብትሏት አላነበበችም። ፈልጋ የሆነ ነገር እያወጣች ነው የምትመጣው። No፣ ያ አይደለማ። ምክንያቱም እኔም ጠያቂ ነኝ፣ ሌላም ሰው ጠያቂ ነው። ልክ አሁን አሙ እንዳለ ማለት ነው። ስለዚህ ብታቆሙ፣ እነዚህ ሰዎች ብታቆሙ፣ እንድታቆሙ ደግሞ አሁን ይቅርታ የምትጠይቁ ሰዎች በጣም ስለሚያመኝ ነው። ይሄ ይቅርታ የሚባለው በደፈና ይቅርታ የምትባለው ነገር እያመመች ስለሆነ ነው። መጀመሪያ በደፈና ሙሉ እውቀት ሳይዝ እንዳይመጣ ወደ መድረክ፣ ከዛ እሱ ነው እሱን ሰውዬ ካስቆም ነው በግለሰብ ደረጃ comment ላይ የሚጻፈውን በ block እያሰናበት at least መንፈስ ይረካል። ግን አሁን ዝም ብለህ ለቀኸው ወረቀትና እስክሪብቶ እየያዘ mood ሲይዝብህ ነገሮች እየተጋጋሉ የሚሄዱት ነው፣ አደጋ ውስጥ የከተተው። እቺ ልጅ እኮ እንደዚህ አይነት ነገር ውስጥ ያስከፈላት እዛ ቦታ ላይ እንደ ልቧ ስትናገር እዛ ጋር ደግሞ ተነስታ እንዴ የሚገርም ነገር ሀዊ የምትባለዋ ልጅ ምንድን ነው ያለችው? ልጅቷ አጥፍታለች፣ ልክ ናት፣ ማድረግ አልነበረባትም። ግን ደግሞ በእምነቶቹ አይጎዱም፣ በእኔ እምነት አይጎዱም፣ አይጠቅሙም ማለት አትችልም። ምን ማለት ነው? በዚህ ሳንግባባ ወንድሞቼ፣ በዚህ ሳንግባባ አሁን ስለ ይቅርታ፣ ስለ መመካከር፣ ስለ አንድነት፣ ስለ ወዳጅነት ብናወራ ዋጋ የለውም። የሰው መብት እናክብር። እኔ አላምንም
ጠቅለል አድርጋችሁ ሀሳባችሁን ስጡኝና ልወጣ ነው ውዶቼ፣ ከይቅርታ ጋር።
እሺ፣ አዎ፣ በጣም አቆይተንሻል። በዚሁ እኔ ላጠቃል። ሀሳብ ያላቸው ልጆች ይቀጥሉ። አላህ ጀዛችሁን ይክፈልሽ። ፎዚና አመሰግናለሁ። ሁላችሁም ክብር ሰጡ ለእምነት። ሁላችሁም ክብር መስጠት ስትጀምሩ ያው እንከባበራለን እና
ማለት ማወቅ ያለባችሁ ክርስቲያኖች እዚህ ጋር እያልን ያለ ነው እኛ በግለሰብ ደረጃ አይደለም። ይቅርታው ይቅርታ እያለች አይደለ እንደዚህ ትጠይቅ እንደዛ ነው እንዲህ ነው። ከዛም በኋላ ያ አይደለም። ይሄ ትልቅ እንደዚህ ዲን ነው። በቃ ዘላ የዘለፈችው ዲን ነው። ለዛውም የዓለሙን ረሕመት ረሕመተን ሊልዓለሚን ነቢዩና ሙሐመድ ሰለላሁ አለይሂ ወሰለም ፊዳ እያልንላቸው እናቴን፣ አባቴን፣ ወንድሜን፣ እህቴን፣ ሩሄን ሁሉ ነገሬን ላንቱ ሲል ይሰዋ እያልንላቸው በዚህ በአንድ ተራ ሰው መጥተው ሚዲያ ላይ እንደዚህ ሲዘለፉ መስማትም ማየትም ያማል። በእኛ ዘመን more ደግሞ በእኛ ዘመን መሆኑ በጣም በጣም ልብ ይሰብራል። ብቻ ግን እሷን ተከታዮች እና አይዞሽ በርቺ ወይ እንደዚህ ነው እንደዛ ነው እንደዛ ነው የምትሏት ሰዎች አታዋጧትም፣ ለራሳችሁም አትሆኑ። ደግሞ ማንም ሰው አይደለም ቀርቶ ተራ ሰው እና ማንም ሰው የቤተሰብ አካልም ሊሆን ይችላል ከዲናችን አይበልጥም። ማወቅ ያለባችሁ ነገር ማለት ነው። ጥንቅር ብሎ ሊቀር ይችላል ሁሉም ነገር አብሮ መኖርም ሁላ ማለት ነው። ስለዚህ እንደዛ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። እንዴት ነሽ?
አልሐምዱሊላህ። የእኔ መልእክት ያው ለእህት ወንድሞቼ ነው። በቂ የሚባለው ልጅ የእሷን ተውት፣ ብዙ ጊዜ ተወያይተንበታል። እንግዲህ አላህ የስራዋን ይስጣት ማለት ነው። በህግ መጠየቅ ካለባት ትጠይቃለች። ነገር ግን አሁን ይሄ ሰውዬ በተሳደበው duet የምታደርጉ፣ አላህ ስብሐነ ወተዓላን እየተሳደበ መጀመሪያ ليش duet ታደርጋላችሁ? የሚሳደበው ተሰምቶ ከዛ እናንተ ትመጣላችሁ። ليش ፎቶውን ብቻ ለጥፋችሁ መናገር ካለባችሁ አትናገሩ።
አዎ፣ አይ ሙስሊሙ እኮ ችግር አለ።
ያንን ስድብ ከሱ ቤት ሰማ ነው አመምን። ደግሞ እናንተ ስትሰሩ መጀመሪያ ተሰምቶ አሞን ከዛ እናንተ የምመጡት ነገር ይሄ ምንድን ነው? እኔ አልገባኝም። በቃ መነገር ካለባችሁ ፎቶ አለ፣ በፎቶ ለጥፋችሁ ይሄ ይሄ ነው፣ እንደዚህ እንደዚህ ነው መሆን ያለበት እናደርጋለን። የትም ሀገር ቢሆን ማለት ነው። በቃ
Yeah፣ እኔ ቅድም ፎዚ ያልኩት ነገር ነው።
አሁን ደግሞ ማለት ነው እኛ እነሱ መስደብ አላቃተንም፣ ለእሱ መመለስ አላቃተንም።
ልብ ይሰብራል።
እኔ እሱ ያለውን አልደግሞም፣ ግን ኢየሱስ ይብዳችሁ ብንል እኛ እራሳችን ሃይማኖታችን ስለማያዝን የእኔ እህቶች ወንድሞች ስለሚወቅሱኝ ነው እንጂ መሳደብ ጠፍቶን አይደለም።
ነቢዩላህ ዒሳን እኮ ስንጠራቸው እኮ እኛ አላህ እኮ ዋጅብ አድርጎብን አለይሂ ሰላም እንላለን።
ሰላም እያለ
የአላህ እዝነትና ሰላምታ እሳቸው ላይ ይውረድ እንላለን እኮ።
ከዚህ ላይ አዎ፣ ከዚህ ላይ ደግሞ እህት ወንድሞች
በጣም
By the way
ተጠንቀቁ። በቃ እኔ የፈራሁት ይሄንን እንዳትሉ ነው። ይሄንን ማለት እኛም ስለሚያስቆጣም ማለት ነው። በቃ ለእሱ መመለስ አላቃተንም። ይሄ ማለት እንችል ነበር። አሁን ብዙ ክርስቲያኖች ከዛ ቪዲዮ ላይ እየሳቁ እየተሳለቁ ነው። ግን እነሱን የሚያሳማቸው ነገር መመለስ ነበረብን። ግን እኛ ደግሞ ኢየሱስ የራሳችን ወንድማችን የምንወደው ስለሆነ ይሄ ተገቢ አይደለም። እንዳንሰድብ እህት ወንድሞቻችን መጠንቀቅ አለባችሁ። ደግሞ በዛ ሰውዬ ቪዲዮ የምትሰሩ ፎቶውን ብቻ ለጥፋችሁ አስተላልፉ። በቃ የሌሎች ወገኖቻችን ሌሎች ሃይማኖት ደግሞ የምትሳለቁ
By the way እኔ
ወአለይኩም
ቅድም ተናግሬዋለሁ ሀቢባ፣ እኔ ተናግሬዋለሁ።
የምትሳለቁ
ሲጀመር ሰውየው ከስሙ ስትነሺ በቀለ ነው የሚለው አይደለ? ከበቀለ ነገር ጋር ማውራቱም ተገቢ አይደለም። እኛ አላህ ከእናት ከአባት ከተወለደ ሰው ጋር እንጂ ከበቀለ ሰው ጋር እኔ አላወራም።
ሰላም አለይኩም።
ይሄ በቅሎ ነው፣ ገባሽ? ሁለተኛ እኔ ቅድም ተናግሬያለሁ።
አንደኛ ነገር
Duet እየተሰራ duet እኔ ፊቱን ሳይ ወላሂ ይቅርታ አድርጉልኝና ገና ፊቱ ሲመጣብኝ ነው በቃ የሚቀፍኝ። በቃ እንደዚህ አይነት respect የሌለውን ሰው ማየትም ፎቶንም አልፈልግም። በፎቶም አትስሩ፣ በምንም በቃ እንደዚህ ይሄ ወሰክ ነው። ገባሽ? አጠገቡ በልቶ ይኸውልሽ፣ አጠገቡ በልቶ ሸንቶ ተጸዳድቶ ቅዘኑን አጠገቡ አስቀምጦ የሚያወራ ሰው እኔ ጤነኛ ነው ብዬ አላስብም።
አንድ ሀሳብ ልስጥ።
ትክክለኛ አቅል ያለው ሰው የሚበላበትና የሚጸዳዳበትን ቦታ ይለያል። ገባሽ አይደለ? የሚበላበት ቦታ አለው፣ ሰው ደግሞ የሚጸዳዳበት ቦታ አለው። መኪና ውስጥ በልቶ እዛው የሚሸና እዛው የሚያራ ሰው ጋር እኔ normal ነው ብዬም አላስብም። ስለዚህ እኔ ይቅርታ በ duet በፎቶም ባታመጡብኝ ደስ ይለኛል። እኔ ሳየው ራሱ ይቀፈኛል። እና ይሄንን ነው የምለው። ለማንኛውም
ያኔ መመለስ ችግር የለውም የሚመልሱ። ነገር ግን እኔ ያመመኝ ከሱ ሰማ ነው አመመን። ከዛም ደግሞ እህት ወንድሞቻችን duet ሲያደርጉ የእሱን የሚሳደበውን ሁለት ጊዜ የሚናገረውን ሰምተን በቃ tension ሆነን ከዛ እነሱ ይመጣሉ። ለእነሱ ራሱ comment በቃ tension ሆነህ ነው የምትሰራው እና በቃ እህት ወንድሞች ተጠንቀቁ።
ዘቢባ
የሌሎች ሃይማኖት ደግሞ የምትስቁ የምትሳለቁ ማለት ነው። ለሌሎች ሃይማኖት ማስተላለፍ የምፈልገው አሁን እናንተ እኛ በእኛ ቢፈቀድልን በእስልምና ቢፈቀድልን ኢየሱስ ይብዳችሁ ብንላችሁ ምን እንደሚሰማችሁ እንደኛው እመኑ፣ እንደኛው በቃ እሰቡት እስኪ። እንዲህ ብለን እኮ መመለስ አላቃተንም ነበር፣ ግን በቃ እስልምናችን ስለማያዝንን ኢየሱስ ደግሞ የኛ ስለሆነ ወንድማችን ስለሆነ
ሀቢባ tension እንትና
እህቴ ቆይ አንዴ ተረጋጊ።
አንዴ ሀሳብ ሰጥቼ ነው።
ተረጋጊና ይኸውልሽ
No እነሱ እንዲሰሙ ብዬ
ስሜታዊ አትሁኚ፣ ተረጋጊ። አይ ቆይ ቆይ አንዴ ተረጋጊ። እንዴ እንደዚህ መሆን የለብሽም። አዎ ተረጋጊ።
ሀኒ አንድ ነገር እኔ ልል የምፈልገው ለሙስሊም እህት ወንድሞቼ ምንድን ነው ይሄ የምናፈምሰው?
ሀሳብ በሀሳብ ነው።
እሱ እኮ በእኛ ሊፈምስ ነው። Already ሰው እንወቅ እንጂ ባካችሁ፣ ሰው እንወቅ።
ማለቴ የሰው ልጅ ይናቃል አይደለም። አላህ ሱብሃነሁ ወተዓላ የሰው ልጅ ሲፈጥረው አሳምሬን የፈጠርኩት ብሏል። የሰው ልጅ ጠቅላላ ምሽ ሙስሊሙን ብቻ የሰው ልጅ በሙሉ አሳምሬ ፈጥሬያለሁ ብሏል። የሰው ልጅ ንቃለሁ ልል አልችልም። የሰው ልጅ በአስተሳሰቡ ግን ልንለካው እንችላለን። እሱ አስተሳሰቡ መጀመሪያም የታወቀ ነው። እኛ ጋር መጥቶ እንዴት ነው እኛ ቦታ የምንሰጠው? አሁን እኔ እሱ ሳይሆን ችግሬ ምንድን ነው ይሄ አቅል አላቸው ማስተዋል ይችላሉ የሚባሉት እንኳን ያላቸው ነገር ልክ አይደለም። እና ይሄ ጉዳይ እውነት ቀለል ተደርጎ የሚታየው ጉዳይ አይደለም። ማለት እኔ አሁን ለምሳሌ ያስተውላሉ ብዬ የምላቸው ያስባሉ፣ የተማሩ ናቸው ምናምን የምላቸው ሰዎች ምላቸው የክርስቲያን ወገኖች እንኳን እያስተላለፉት ያለው ነገር ልክ አይደለም። ማለቴ በማስተዋልና በማሰብ አይደለም እያስተላለፉ ያሉት። ስለዚህ ይሄ ጉዳይ ቀለል ያለ ጉዳይ አይደለም። ነገ ዋጋ የሚያስከፍለን ጉዳይ ነው። እኛ ሀገራችን ይሄ አሁን ምሳሌ የዘረኝነቱ ጉዳይ ሲጀመር መጀመሪያ ላይ በሀሳብ ደረጃ ወይም ደግሞ በሆነ ነገር ነበር የነበረው። ወርዶ ወርዶ ነው አሁን ለዚህ የበቃ ነው። የሃይማኖቱም ጉዳይ አሁንም የሃይማኖቱም ጉዳይ በዚህ ነው እየሄደ ያለው የሃይማኖት ምክንያቱም አሁን እያየ ነው ያለነው ነገር ትንሽ ነገር በተፈጠረ ቁጥር በመሀላችን ያለው gap በጣም እየሰፋ ነው። ማለት የረሱል ሰለም መሰደብ ትንሽ ነገር ነው ማለት ሳይሆን አንዳንድ ነገሮች እያየን ነው። በፖለቲካ ጉዳይ እንኳን ሙስሊሙ ይሄን አገኘ፣ የሙስሊሙ ዘመን የምናምኑ ዘመን ይላሉ። ምን ሁሉም እኮ ኢትዮጵያዊ ነው። የሙስሊም የክርስቲያን ምናምን የሚባል ዘመን የለም ኢትዮጵያ ውስጥ። ኢትዮጵያ ውስጥ ያለው አስተዳደር ክርስቲያን እንኳን ቢሆን ለሙስሊም ወገኖቹ ለክርስቲያኑ የሚያደርገውን ጭምር ነው ማድረግ ያለበት። ምክንያቱም ሀገሪቷ ኢትዮጵያ ስለሆነች ማለት ነው። እኛም ደግሞ ስናወራ እንደ ኢትዮጵያ የምናወራ ከሆነ አንድ ሙስሊም ተነስቶ የመጠየቅ መብት አለ። እኔ እያልኳችሁ ማለት አሁን ወደ እና አሁን በመሀላችን ያለው ነገር ቀላል ጉዳይ አይደለም። ምክንያቱም የምታዩት ነው። ሁሉም ልብ ላይ ጥቁር ነጥብ እየጣለ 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 እየሄደ ነው ያለው ከቀን ወደ ቀን ማለት ነው። ይሄ ጉዳይ ሰፍቶ ሰፍቶ መንግስት ማስተካከል ካለበት በመንግስት ደረጃ ወይም ደግሞ የእምነት አባቶች ራሱ ይሄን ጉዳይ እናስተካክላለን ካሉ በዚህ ጉዳይ ላይ ጣልቃ ቢገቡ ደስ ይለኛል። የትኛዎቹም የእምነት አባቶች ማለት ነው። ግን መጀመሪያ አንድ እንደምፈልገው ነገር እህት ወንድሞቼ እባካችሁ ማለት አንድ ኡስታዛችን ሲያስተላልፉ የነበረው ነገር ነበር ደጋግሞ ደጋግሞ አላህ ሱብሓነሁ ወተዓላ በቃሉ ያዘዛችሁ የሰውን እምነት ሂዳችሁ አትሳደቡ ያላችሁ እኔን ባለማወቅ ይሳደባሉ ብሎ ነውና የአላህ ሱብሓነሁ ወተዓላን ቃል የምታከብሩ ከሆነ እየሄዳችሁ ይሄ አሁን እየተናገሩ ያሉ ንጽጽር ቤት እንሰራለን የሚሉትም ጋራ እየሄዳችሁ ማስረዳትም ሆነ መናገርም አይጠበቅባችሁ። በቃ እጃችሁ ላይ ነው ያለው። Scroll አድርጋችሁ ለፉ ወይም አትግቡ እንደተባለው ስርዓት ካለው ሰው ጋራ ስርዓት ይዞ የሚያወራ ሰው ጋራ ካለ አውቃለሁ ካላችሁ እኛ ready ነን ካላችሁ መልስ መስጠት እንችላለን።
ወአለይኩም ሰላም።
እስልምናን በደንብ አውቀዋለሁ እኔ ካላችሁ ገብታችሁ ንገሩ። ወይም ደግሞ ለምን ትላለህ እስልምና ላይ ለምን ትቀጥፋለህ እኔ እችላለሁ የምትሉት ከሆነ ማለት እነሱ የሚያሳድሩብኝን ነገር ችዬው በአግባቡ ተናግሬ እወጣለሁ የምትሉ ከሆነ እነሱን ገብታችሁ አናግሩ። ካልሆነ ግን ይቅር። ምክንያቱም ይሄ ጉዳይ በጣም እየሰፋ ነው ያለው። በጣም እየሰፋና በጣም የቆሪጥ እያስተያየን ነው ያለው። ገብቷችኋል? የቆሪጥ እያስተያየን ነው ያለው። ቀለል ተደርጎ ይቅርታ ይደረግላት ይቅርታ እንደዚህ ምናምን የአንድ ሰው issue አይደለም ጉዳዩ ማለት ነው። ምክንያቱም ከዚህም በፊት ይቅርታ አድርጉልኝ እዚህ ውስጥ ያላችሁ ወገኖች አላችሁ እና የእምነት አባት ናቸው የሚባሉት ራሱ በእኛ ላይ ሲቀልዱ እኛም ቀልደን አሳለፍን። በቪዲዮም በምናምን መቀለድ አይደለም፣ በአግባቡ ነው የተናገሩ። ያውም የእምነት ሰበካ ቦታ ላይ ነው። እስልምና እንደዚህ ሙስሊሞች እንደዚህ ምናምናም ብለው አሉ። እኛም በቃ ቀልደን አዎ እንዲህ ምናምን ብለን አዎ ምናምን ተብሎ ተቀልዶ ታለፈ። አሁንም ያን ነገር ይመጣል፣ እየተቀለደ ይታለፋል። ግን እየተቀለደ እየታለፈ ሰው ግን ነጥብ እየያዘ ነው ያለው። እና ይሄ ጉዳይ እኔ እውነት እንትኑ ጉዳዩ እንትን ተደርጎ ማለት እንደ አንድ ኢትዮጵያዊ ሀገሪቷ እንድትቆይ የሚፈልግ ሀገር ማለት ነው። ማለት ሁላችንም ፊዳ የምናደርገው ከቤተሰባችን ነው የሚጀምረው። ምክንያቱም አሁን ለምሳሌ ስነግራችሁ እኔ ከቤተሰቤ የክርስትና እምነት ተከታይ የሆነ ዘመድ ሊኖረኝ ይችላል እና እምነቴን እየነካ ዝም ብዬ አላየውም። ከእኔ ቤት ነው የምጀምረው ማለት ነው። አለቀ። ይሄ እንደ ለምሳሌ እንደምነግራችሁ በብሔር በዘር ቢሆን ኖሮ ክልል ክልል ምናምን እየተባለ ክልሌን ሰብስቤ ክልልህን ሰብስበ ምናምን ይባላል። የእምነት ግን እንደዛ አይደለም። እወቁ። ጉዳዩን ቀለል አድርጋችሁ አትዩት። እምነት እንደዛ አይደለም። ከቤትህ ነው የሚጀምረው፣ ከእያንዳንድህ ከቤትህ ማለት ነው። መሞትን መፍራት ምናምን ሳይሆን ሰላምን ስለምንመኝ ሙስሊሞች ሁላችንም ሰግደን በተነሳን ቁጥር የምንለው ዝክር አለ። አላሁመ አንተ ሰላም ወሚንከ ሰላም፣ አንተ ሰላም ነህ፣ ሰላም ካንተ ነው ሁሌ እንላለን። ለቃሉ ብቻ እኮ አይደለም። አዎ ለቃሉ ብቻ አይደለም፣ እውነትም እንደዛ ስለሆነ በምንም ውስጥ በጦርነትም ውስጥ ሰላም የሚያስገኝ መንገድ ካለ ሰላምን መፈለግ ግድ ስለሆነብን እንደ ኢትዮጵያዊ ደግሞ እኔ ኢትዮጵያዊነቴን እወዳለሁ።
ኢትዮጵያ እንድትኖር እፈልጋለሁ። ገብታችኋል? ኢትዮጵያነቴን አምኜ እቀበላለሁ ስል ኢትዮጵያ ውስጥ ያሉትን ልዩነቶችን በሙሉም ደግሞ አምኜ ተቀብዬ እና አሁን ያለው ጉዳይ ግን እንደ ኢትዮጵያዊ ሊያኗኑኖር የሚችል ጉዳይ አይደለም። በጣም ነጥብ እየተጣለ እየሄደ ነው። ሁሉ ጊዜ ሁሉ ጊዜ ቀልድ ሆነ፣ ቀልድ ሆነ። ሰዎች እኮ ተራ የእምነት አባት እንኳን ሲሰደብ ማለት ነው፣ ተራ የእምነት አባት እንኳን ሲሰደብ ተው የሚሉ ነበሩ። አሁን ጭራሽ ዘለን ነቢያት ጋራ ምናምን ጋራ በጣም የተከበሩት መሄድ ጀምረን እና ደግሞ ሲቀጥል ዓለምን ፈጠረ እኛም ፈጠረ የምንለው ፈጣሪ ጋር እንኳን ደረሰ። ወዴት እየሄድን ነው? ተው ኢትዮጵያውያን ብንተው መልካም። ይህም ጉዳይ ቢፈታ እኔ እመርጣለሁ። እንደ ሙስሊም ግን እኛ በስነ ምግባር የተመሰከረላቸው ነቢዩን ሰለም ተከታዮች ስለሆንን ስነ ምግባራችንን ብናሳምር መልካም፣ ለሰው ልጅ ብለን ሳይሆን ለራሳችን ብለን ማለት ነው። ከዛ ባለፈ ግን በእምነቱ ማንም የሚደራደር የለም። በእምነት ያልደራደርም ማለት በምላስ ብቻ ሳይሆን በተግባርም
ያለቀሱ ነቢይ አዛኙ ረሱላችን ሰለላሁ ዐለይሂ ወሰለም። አላህ አሁን እንዴት ያማል እርሳቸው መነካታቸው
የሚያነሱት ነገር አለ። ይሄ እናንተ ጋር ያለ ሀዲስ ነው። ሀዲስን በእናንተ ተረድታችሁ አይደለም መታችሁ ልታስረዱ ነው የምችሉ። እና ሰዎችም አሁን እሷ ማለት እህታችን ማለት ነው፣ እህታችን አሲያ የተናገረችበት tone ልክ አይደለም ብለው ነው አሁን እያንጓጠጧት የጀመሩ፣ የተናገረችበት tone። እነሱ ግን የሚዘረዝሩበትን መንገድ አንዳንድ ጊዜ ቁጭ ብለሽ ብትሰሚ ሱብሃንአላህ፣ ያውም ደግሞ ያልተባለ ነው፣ ያልተባለ የተባለን ቢሆን መልካም ነበር፣ ግን ያልተባለን የሚዘረዘርበትን መንገድ ብታይ በጣም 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 በሚያም መንገድ ገብቷችኋል። እና እናንተሳ እናንተሳ ስትሉን እንትን ይላል። ወላሂ እውነት ለመናገር የኢትዮጵያ ሙስሊም በጣም ብዙ ነገር ችሎ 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 አሳልፏል። በጣም ብዙ ነገር ገብቷችኋል። አሁን ላይ ያለው ደግሞ መብቱን አይጠይቅም። መብቱን ዝም ብሎ ነው የሚወስደው የኢትዮጵያ ሙስሊም።